ውድ ቤተሰቦች እንኳን አደረሳችሁ። መጪው አዲስ ዓመት ያሰባችሁት ሁሉ ይሳካላችሁ። ዛሬ በርከት ያለ ነገር ይዤላችሁ የመጣሁት እነ ቡራ፣ እነ ማርክ፣ እነ ሄሉ ይካተቱበታል። መጀመሪያ ግን ከበዓሉ ድባብ ስጀምርላችሁ አብርሽና ሩታ ይሆናሉ ማለት ነው። ዛሬ በዓል በዓል መስለው የመጡት አብርሽና ሩታ ስለሆኑ እነሱን አስቀድማለሁ። ሌሎችን በቅደም ተከተል ይቀጥላል ማለት ነው። እና እንግዲህ 2016 ለብዙዎቻችን እንግዲህ መልካም ያደረገልን ነገር አለ፣ መልካም ያልሆኑ ነገሮች አሉ። የሀገራችን ነገር ትንሽ ባሳስበንም ግን ደግሞ በየግላችን ስንመጣ ቤተሰቦቼ ሩታና አብርሽ እንግዲህ 2016 የተዋወቅንበት፣ ፍቅረኛሞች የሆንበት፣ በጣም ብዙ መልካም ነገር ያተረፍንበት፣ ቤተሰብ እናንተን ያገኘንበት ስለሆነ በጣም ደስተኞች ነን ብለዋል ማለት ነው። እና እንግዲህ ዶሮና ምናምን ስጋችንን ጉድ ጉድ ብለ እንላለን እያላችሁ ነበር። አብርሽና ሩታ እንደምነካችሁ በዓሉ እኮ የዋለው እሮብ ቀን ነው። የዘንድሮ በዓል በጣም በሚያስገርም ሁኔታ ቤተሰቦቼ የመስቀል አርብ ቀን፣ የአዲስ ዓመት ደግሞ እሮብ ቀን ነው ማለት ነው። ሁሉም የጾም ሰዓት ስለሆነ እንግዲህ በዓሉ ሐሙስ ይከበራል። ነገር ግን እንኳን ያደረሳችሁ፣ በዓል በዓል መስላችሁ ስለመጣችሁ አብርሽና ሩታ እናመሰግናለን። እኛንም በትዝታ ወደ ድሮ ወደ ቤተሰቦቻችን ስለቀሰቀሳችሁ፣ ትዝታችንን ወይንም ቤተሰቦቻችንን እንድናስታውስ ስላደረጋችሁን እናመሰግናለን። ቤተሰብ ሁላችሁም በስደት ያላችሁ በሀገራችሁ ላይ ገብታችሁ እንግዲህ ቀጣይ ዓመትን ከእነሱ ጋር እንድታሳልፉ የፈጣሪ ፍቃድ ይሁንላችሁ። ቀጣይ ይዤ የመጣሁት እነ ቡራን ሳመጣላችሁ እንግዲህ ዛሬ ሳምርዬን ፊቷን ደበቅ አድርጎ post ሲያደርግ ብዙዎች ተናደዋል። ብዙዎች ግን አውቀናታል። ለምን ቡራ ከዚህ በፊት ያው ተናግሯል ፍቅረኛ እንደሌለው እና ከየት ያመጣትን ፍቅረኛ ነው ፊቷን ደብቆ የሚያመጣው ብለን እኛ መጀመሪያም ካኳኗ፣ ካቋቋሟ፣ አለባበሷን አይተን ነበር ያወቅናት። ግን ቤተሰቦቼ ሚስጥር የቡራ ሚስጥር የ2016 መጨረሻው ላይ መጨረሻው ማታ ላይ ሚስጥሩ ወጥቶበታል ማለት ነው። እና ሳምሪና ቡራን ጉድ ያደረገችው በ prank ምክንያት ሳታስበው የተደበቀ ሚስጥር አውጥታለች ማለት ነው። በእርግጥ prank ኡ ቡራን በጣም አበሳይቶታል እና የሳምሪ prank ምንድን ነው? በ2016 ሁሉንም የተፈጠረውን ነገር ላንተ ማሳወቅ አለብኝ፣ ወደ 2017 ስገባ ምንም ነገር ልደብቅ አልፈልግም ብላ አንደኛ የትምህርት ቤት አልተመዘገቡም፣ ሁለተኛ ደግሞ በጣም የምወደው የማፈቅረው ሰው ስላለኝ ከእሱ ጋር ተያይዘን አብረን ልንጠፋ ነው ነው ያለችው። በዛን ሰዓት ቡራ በጣም ሲናደድ እንግዲህ ሳታስበው ካፏ ያመለጣት አንተም ፍቅረኛ አለ፣ አንተ ፍቅረኛ ስላለ እኔም ደግሞ መቆጣት አትችልም፣ እኔም ሊኖረኝ ግድ ይላል ነው። በእርግጥ የእሷ prank ነው። ቤተሰቦች ግን ቡራ እስካሁን የደበቀው የፍቅር ህይወትህ በ prank ምክንያት ሳምርዬ አውጥታ ነግራናለች። እሰይ የኔ ቅመም እንኳንም ነገርሽን። እስካሁን ደብቆ አቆይቶት ነበረና ማንነቷን ንገሪ ለማለት ይከብደኛል። ከሀይሚ ውጭ ወደ ውጭ ነው። ከእሷ ውጭ እንግዲህ አብሯት የዋላት ወይንም ደግሞ አብሯት ብዙ ጊዜ ያሳለፋትን ሴት አመጥቶ social media ላይ አላስተዋወቀንም። ሲቀጥልም ደግሞ እንደምናውቀው እስካሁን አዲስ አበባም ከሀይሚ ጋር ነው፣ ቡታጅራም ከሀይሚ ጋር ነው ማለት ነው እና ሳምርዬ ባደረገችው prank ቡራ በጣም ተናዷል ከሚባለው በላይ። አንደኛ አንቺ ትንሽ ነሽ፣ ሁለተኛ ነገር ደግሞ አንቺ ገና ስለ ራስሽ ኃላፊነት መውሰድ አትችይም፣ ስለ እኔ አይመለከትሽም፣ ፍቅረኛ አለኝ አዎ፣ ግን ምን ይጠበስ ነው ያለውኝና ቡራዬ ሳታስበው እንግዲህ ሚስጥርህ እንደወጣ ቪዲዮን ስታይ ወይንም ደግሞ comment ላይ የተጻፈውን ነገር ስታይ ይገባሃል ማለት ነው። እስካሁን ደብቃችሁ ነበር የቆያችሁት። ለነገሩ እኛ በመጀመሪያም ተረድተነዋል። የምታረጉትና የምትናገሩት በጣም የተለያየ ስለሆነ እኛ ደግሞ ያየነው ነው እንጂ የምናምነው የተነገረንን ነገር አይደለም። እና ሳምርዬ እድሜሽን ያርዝመው። የ2016 የመጨረሻው ማታ ላይ እውነቱን አውጥተሽ ስለነገርሽን እናመሰግናለን። እኛ የእነሱ ተከታታይ ማለት ነው ቤተሰቦቼ። እና prank ኡ ግን በደንብ ተሳክቶላት ነበር። ቀን ላይ ግን የለቀቀው ፎቶ ብዙዎች እየተነጋገሩበት ነበር። ግን ሳምሪ እንደሆነች በደንብ ነው የሚያስታውቀው። አንደኛ ጸጉሯ፣ ሁለተኛ ቅጥነቷ፣ አለባበሷ፣ ብዙ ነገር ሳምሪ እንደሆነች ያስታውቃልና ቤተሰቦቼ ከእናንተ የሚጠበቀው ብቻ በትኩረት መመልከት ነው እንጂ ሌላ ነገር አይደለም። ብሩኬም ደግሞ ከሀይሚ ውጭ ወደ ውጭ ምንም ነገር ሊያደርግ ስለማይችል ማለት ነው ቤተሰብ። ቀጣይ እንግዲህ ወደ ሀይሚ ጋር ስመጣ እንኳን አደረሰሽ ብያለሁ። ዛሬ ከሙቤ ጋር እንግዲህ የሚገርም ስራ ነው እሷም የሰራችው። ነገር ግን ወደ ማርኪ ጋር ልምጣ፣ በጣም ልቤን የነካው ነገር ስለሆነ ማለት ነው እና ማርኪዬ በጣም አዝኖ ተክዞ ፈጣሪ በቸርነት ነገሮችን አስተካከል ብሎ post አድርጎ ነበር ቀን ላይ። ግን ማታ ላይ ቪዲዮ ሲለቀቅ እንዳየሁት ከሆነ የማርኪ እናት እንግዲህ ታማ ከ1 ወር 15 ቀን በላይ ታማ ለማርኪ ሳይነገረው እንደቆየ፣ እንደዚሁም ደግሞ እናቴ ለምንድን ነው እስካሁን ያልተነገረኝ፣ እንዲህ ስትሞች ነው ወይ የሚነገረኝ ብሎ ማርኪ በጣም ተክዞ አዝኗል ማለት ነው። እውነት ለመናገር እንግዲህ አዲስ አበባና ቡታጅራ በጣም ቅርብ ነው ቤተሰቦቼ፣ በጣም ቅርብ ማለት ነው ከሚባለው በላይ። ቢያንስ ከሀገር ውጭ ያለ ሰው ምናልባት በሰው ሀገር የሆነ ነገር ቢሆንስ፣ ቢደነግጥስ፣ ቢታመምስ ብሎ ሰው ያስባል። ግን እዛው ለዛው ሆኖ ይህን ያህል ጊዜ ድረስ ታማ አለመነገሩ ለማርኬ እኔ ራሱ ግራ ገብቶኛል። ለምን የሚለው ጥያቄ ሆኖብኛል። በእርግጥ እሱ እንዳያስብ እንዳይጨነቅ ከማሰብ ይሆናል። ግን ደግሞ አንድ እናት እንግዲህ እናት ውለቷ ቢከፈል ቢከፈል እንኳን የማያልቅ ነው የእናት ውለታ። ይች እናት ደግሞ ታማ ልጇ ካጠገቧ ካልሆነ ስሜቱ ከባድ ነው የሚሆነው። በዛም የተነሳ አለመነገሩ ትንሽ ቢያስከፋም ግን ደግሞ ማርክዬ አይዞን፣ ፈጣሪ እንግዲህ እናትህን ይማርልህ። 2016 እንግዲህ ያው ምን ማለት እንዳለብኝ አላቅም። ለብዙዎች መልካም ነገር ነው፣ ለብዙዎችም ደግሞ አንዳንድ መልካም ያልሆኑ ነገሮች አሉ። ግን ወደ 2017 ስገቡ በፍቅር እናትህ ድና ተሽሏት እንግዲህ ያው ሰርግ ራሱ ለእናቴና ለአባቴ ድጋሚ አደርጋለሁ ብሎ በጉጉት የሚጠብቅ ልጅ ነው ማርኬ ማለት። ከራሱ ደስታ ወይንም ከራሱ ፍላጎት በላይ የእናቱን ፍላጎት የአባቱን ፍላጎት ለማሟላት ገና የሚያስብ፣ የሚያልም፣ የሚያቅድ ስለሆነ እናትህን ፈጣሪ ይማርልህ ነው የምለው። ወንድም አለሜ አይዞን፣ ጠንከር በል። ፈተናዎች ሁሌም ወደ ሰው ይመጣሉ፣ ግን ደግሞ እኛ ጠንካሮች ከሆንን እናልፋቸዋለን በሚለው ማጽናናቴን እቀጥላለሁ። ቤተሰቦች ወደ ሄሉ ጋር ስመጣላችሁ ሄሉዬ እንግዲህ የታምሜ ነበር ከበሽታዬ ድኛለሁኝ ብላ ሸገርን ተቆጣጥራታለች። ቤተሰቦች ሰሞኑን እንደምታዩት እንግዲህ ፍልቅልቅ ብላ እየመጣች ነው እና ከቡታጅራ ስመጣ በነገራችን ላይ እንግዲህ ሰሞኑ ምንድን ነው በጣም ታምሜ ከህመም የሚያድነኝ ደግሞ የናፈቀኝን ሰው ማግኘት ነው ብላ ከቡታጅራ ወደ አዲስ አበባ ስትመጣ ቤተሰቦች በጣም በጉጉት እየጠበቅኩ የነበሩ ማርኪን ታገኘዋለች የሚለው ነበር ስሜት። እውነት የሆነ ጓጉቼ እየጠበቅኩ ነበር። ግን ቢሆንም ሄሉዬ በራሷ መንገድ ከተለያዩ ሰዎች ጋር እየሰራች ነው ማለት ነው እና ዛሬ ደግሞ የተቀበለችውን ስጦታ የ250 ብር ስጦታ እንዴት ይሰጠኛል ልብስ ብላ ያው ከዚህ በፊት prank አርጓታ። በነገራችን ላይ ራሱን ስቶ በማታውቀው ሀገር በእርግጋ እንዴት እንዳሮጠች ነፍሷ እስከሚጠፋ ነበር የሮጠችው። ያን ብድር ለመመለስ ብላ ስጦታውን 250 ብር ነው የገዛው ብላ ለአቢኒ ለመመለስ ሞክራለች ማለት ነው። Sorry አላዛር ነው መስለኛል ስሙ፣ ያው አዲስ ለሆነ ለዩቱብ። እና ቤተሰቦቼ እንግዲህ የሚገርም prank ነው የተደረገው። ግን ኢትዮጵያ ላይ 250 ብር slipper የማይገዛም እንኳን አይደለም brand የሆነ ልብስ ማለት ነው። ሄሉዬ ያው እኔ ደስ ያለኝ ነገር ምንድን ነው፣ በቃ ሄለን ሸገርን ተቆጣጥራታለች። በጣም ደስተኛ ናት አሁን ያለችባት። ይህን ሳይ ማለት ነው ምን ስሜት እንደተሰማኝ ታውቃላችሁ ቤተሰቦቼ? አንዳንድ ጊዜ ደስታና የሆነ ክፌት ወይም መከፋት ይቀያየራሉ። ቤተሰብ የምር የሆነ ሰዓት ሰው ይከፋል፣ የሆነ ሰዓት ደግሞ ይደሰታል። ሌላውም ደግሞ ተመሳሳይ የሆነ ሰዓት ይደሰታል፣ የሆነ ሰዓት ይከፋል። ያን ነገር ነው የተማርኩበት ከሷና ቤተሰብ የምወዳችሁ የማከብራችሁ በድጋሚ እንኳን አደረሳችሁ። በዓሉን የሰላም የፍቅር ያርግላችሁ። ቪዲዮ እዚህ አካባቢ በቃኛል። ሰላማችሁ።